ተጎጂ ቤተሰብ ነሽ እና ምንድን ነው የሞተብሽ?
ባለቤቴ።
ማን ነው የሚባለው?
እሸቱ ግርማ።
እሸቱ ግርማ በምን ምክንያት ነው የሞተው?
ለእምነቱ ነው የሞተ። እኔ ወልጄ ቤት ውስጥ ነበርኩኝ። ቤት መጡ። እናቴም እኔ ጋ ነች፣ ታናሽ እህቴም እኔ ጋ ነች፣ ህፃኑም እኔ ጋ ነው። ብዙ ናቸው። እኔ ወልጄ ተኝቻለሁ ቤት ውስጥ። መጡብን። በር መቀጥቀጥ ጀመሩ። በር መቀጥቀጥ ሲጀምሩ እናቴና እሱ በሩን ይዘው ማለት ጀመሩ። ከዛ ህፃኗ አልጋ ላይ ነች። መስኮቱን አንዴ ስሉ መስኮት ወደ ውስጥ ሲወድቅ ህፃኗን ይዤ ኧረ ነዲሳ ኧረ ነዲሳ አልኳቸው በኦሮምኛ። ከዛ እናቴ ተቀበለችና ijoollee Rabbi laala deettuudha deettuudha Rabbi laala narraa deemaa ትላለች። Ilmi dhiiraa as keessa jira warra haxee Minilik ማለት ጀመረ። Ijoollee narraa deemaa ijoollee Rabbi laala narraa ምንም ሊሰሙ አልቻሉም። በሩን ቀጠቀጡ ቀጠቀጡ። በሩ ወደ ውስጥ ወደቀ። በሩ ወደ ውስጥ ሲወድቅ አንዴ ሲመቱት እዚህ ጭንቅላቱ ላይ አልጋ ላይ ወደቀ። አልጋ ላይ ወደቀ። ታናሽ እህቴም ነበረች እኔ ጋር፣ እሷንም ቤት ውስጥ መደብደብ ጀመሩ። ይሄንን ማን እንደሆነ አላውቅም። እጁን ይዘው ወደ ውጭ አወጡልኝ። እናቴ ልጅቷን ተቀብላኝ እየለመነች ነው። አራስ ነች፣ ሂዱልኝ ሂዱልኝ እያለች ነው። ጡቷን ሁሉ አውጥታ Rabbi laala narraa deemaa እያለች ነው። ከዛ እናቴንም ሕፃን ይዛለች። ከሕፃን ጋር ወደ ውጭ ሲያወጡ ሁለት ሮቶ ውስጥ ውሃ ነበረ። ውሃ ተደፍቷል። ከዛ ተንሸራታ ወደቀች። ስትወድቅ ሕፃኗም ወደቀች። እናቴንም እዚህ ላይ ፈነከቷት። ከዛ እኔን ጎትቶ ሱቅ ውስጥ አስገቡኝ። እዛ እኔንም መቀጥቀጥ ጀመሩ። ከዛ እሳት ማን እንደሆነ አላውቅም፣ ለኩሶ ሱቅ ውስጥ ይዞ መጣ። ከዛ እንዴት ከሬሳ ጋር ታቃጥሉኛላችሁ? ሕፃኗም ሞታለች፣ አባቱ ሞታል፣ ሂዱልኝ አለች። አሁንም እናቴ ከዛ ይቃጠል warra haxee Minilik haa gubatu deem karas አሉ። ከዛ እኔ ወደ ውጭ በር ስሄድ ምን ትሰሪያለሽ እዚህ? ሂጂ ወደዛ፣ ፊትሽን ወደዛ ዙሪ አቲን ይሉናል በኦሮምኛ። Fuula kee kara nan garagalchin nurraa achi garagali deemi karas። እናቴንም እየገፉ ወደዛ ወሰዱን። ታናሽ እህቴንም አወጡ ወደዛ ወሰዱ። ከዛ የሆነ ልጅ መጡና gubuufi deemaa karas ያለ akkamitti reeffa na jalaa gubdani reeffa na jalaa gubdani አለች አሁን እናቴ። ከዛ ሁለት ወንዶች መጡና abbaan illee daa'imni duuteerti deemaa አለ። ከዛ ወጡ ሄዱ። ከዛ የኔ ዘመዶች ያጎቴ ልጅና ከሄረሮ ዘመድ የመጣ ነበረ። ከዛ እሱን እንደ ሬሳ አድርገው እሸቱን ከቤት ውስጥ ማለት ነው፣ እሱ ቤት ውስጥ ወድቋል። ከቤት ውስጥ አውጥተው በብርድ ልብስ ጠቀለሉና ሳር ውስጥ አረጉልኝ። ከዛ ውሃ አመጣውኝና ፊቱ ይሄ ደም ብቻ ነው። ፊቱን አጠብኩለት። ፊቱን አጥቤ ህፃኗ አለች አለኝ። አዎ አለች። አንተ እንዴት ነህ? በቃ ተሸክማችሁኝ ማዘርጋ ውሰዱኝ አለ እናቴ ጋር። እናቴ ከኔ ቤት ወደ ላይ ነው ያለችው። ከዛ ተሸክሞት እናቴ ጋር አደረሱ። ወዳው እሱን አሸንለት። ጭንቅላቱ ያው እንትን ብሏል። አሸንለት። ይሄ ተጎድቷል። በምስማር ሁሉ ነው ይሄ የተመታ እጁ ማለት ነው። እሱም ታሸ፣ እኔንም መጥተው ነበር እጄን፣ እኔም ታሸው። እናቴም ደሟን ታጥባ ሀረቄ ጨመረችበት። እናቴም መታሸት ጀመረች። ማታ በቃ እየታሸ ነበረ። ጠዋት ተነስቶ ቆመ እንደውም። ከዛን father መጣና ልጄ ተርፏል? አዎ አባቴ ተርፏል። ተነስ በቃ እዚህ ታፍነ መፍትሄ አታገኝም፣ ሐኪም ቤት እንሂድ አለ። እሺ ብሎ ከዛ ተፈሪም ነበረ ያጎቱ። ከዛ ጃኬት ሰጠው። ከሳጥን ውስጥ አውጥቼ ጃኬቱን ለብሶ ጋቢ ለብሶ ወጥቶ ሄደ። ቆሞ መሄድ የሚችል ሰው ነው። ሄደ። እዛ የተፈጸመውን ነገር እኔ ምንም የማውቀው ነገር የለም። እኔ ቤት ውስጥ ነው። እነማን መጥቶ ይዞት እንደሄዱ ምንም የማውቀው ነገር የለም። ለእኔ ብሎ ነው የሞተ። እሱም ወደ ቤተ ክርስቲያን መሸሽ ይችላል። እኔ አራስ ስለሆንኩ አጠገቤ ነበረ። ምንም ሰውን የሚነካ ሰው አይደለም። አባት፣ ማዘር፣ እህት የሚል ሰው ነው። ምንም የሚያጠፋ ሰው አይደለም። ለምን እንደዚህ እንዳደረጉብኝ ምንም አውቀው ነገር የለም።
እሱ ሲደበደብ የህግ አካላት ነበሩ አይደለ? የህግ አካላት ፖሊሶች ነበሩ።
ውጪ በመስኮት ሳይ ማለት ነው። ውጪ ነበሩ፣ ቀዳዳ ነበሩ። በውጪ አንደኛው ተኩስ ተኩስ ይለዋል። ዝም ብሎ ይቆማሉ። ፖሊሶች ነበሩ፣ ግን ፖሊሶች እነማን እንደሆነ አላውቅም። ቆርቆሮን ብትንትን ሲያደርጉ የህግ አካል ሁሉ ነበረ። መተኮስ ይችላል። ከዛ መጨረሻ ላይ በቃ deemaa abbaan illee daa'imni duuteerti ያለው ልጅ ነጭ ሹራብ ለብሶ የሆነ ኦዳ ያለበት ኮፍያ አድርጓል። ከዛ nuti maal goona ree asii ollaan nu ጠቆመ አለ።
Nuti maal goonari isalleen beekaa አለ። አሁን እሸቱን የተመታው ማለት ነው። Ani kan jira ollaa sagal isalleen beekaa በቃ ati baasiti achi jala godhi አለኝ። እሺ ብዬ አወጣውን እዛ ስራ አደረኩኝ። እኛ የጠቆመን ጎረቤት ነው፣ እኛ ምን እናድርግ አለኝ።
ግን አሁን እነሱ ያጠቁት ምን አይነት ሰው ነው? ምን አይነት
ምንም መልካቸው አይታወቅም። የቄሮ ሴት አለ ወንድ አለ። ምንም እንደዚህ ብትወረውር ራሱ እንደ አንድ ነገር ጠብ አትልም። ግቢው ጥቅ ብሎ ጥቅ ብሎ።
ጉዳት ያደረሱት በብሔራቸው ነው ጉዳት ያደረሱት? ደግሞ አንቺ ኦሮሞ ነሽ እንግዲህ በብሔር ነው። በብሔር ከሆነ እነሱ ኦሮሞ ነን የሚሉ ናቸው። በምንድን ነው እናንተ ላይ የተለየ ጥቃት የደረሰው? አንድ ሃይማኖት ላይ ነው እና እንዴት ነው እሱ ነገር?
እንዴት አንድ ሃይማኖት? እኛ ክርስቲያን ነን። እኔ ምን አውቃለሁ? ሌላ ችግር ካለባቸው ወራጤ ምኒልክ ነው የሚሉት ሲደበድቡ፣ ወራጤ ምኒልክ እያሉ ነው የሚደበድቡ።
አሁን ሙስሊሞች ላይ አደጋ አድርሰዋል ወይስ ኦርቶዶክሶች ብቻ ነው?
ክርስቲያን ብቻ ነው።
እምነታቸው ክር ያሰሩት ላይ ነው።
አዎ፣ ከቤት ውስጥ ሲወጣ መስቀሉን ሁሉ በጥሶበት ውጪ ነው ያሰርኩለት። የሼቱን አንገቱ ላይ ያለ ቤቱ አልጋ ላይ አልተደፋ፣ ከአንገቱ ላይ መስቀሉ ወድቋል። ከዛ ፈልጌ አንገቱ ላይ እዛ ወስጄ ነው የተኛበት ቦታ ላይ ነው ያሰርኩለት መልሼ መስቀሉ።
በጥሰውበት ነው።
በጥሰው መስቀሉን ራሱ ከአንገቱ ላይ ቤት ውስጥ እሱን እየደበደቡ እኔን አውጥተው ወደ ውጭ ሱቅ ውስጥ አስገብተው እየቀጠቀጡኝ ነው። ከአንገቱ ላይ መስቀሉ ወድቋል። ከዛ ፈልጌ ነው አንገቱ ላይ መልሼ ያሰርኩለት።
አሁን እናንተ ቤታችሁ ፈርሷል፣ ባለቤትሽ ሞቷል፣ ልጆች ይዘሻል፣ ህፃን አራስ ነሽ፣ ቤተክርስቲያን ነው ያለሽው።
አዎ።
አሁን ማን ነው የሚረዳችሁ ቤተክርስቲያን?
የሚመጣው እርዳታ ያገኘን ነው።
ምንድን ነው እርዳታው?
ከቤተ ክርስቲያን የተላከልን ነው። ሩዝ አለ፣ ለልጁ ብስኩት አለ፣ ሳሙና፣ ውሃ፣ ብርድ ልብስ።
እሱ ሰጥተዋቸዋል።
አዎ።
በጣም ጥሩ። አሁን እዛው ቤተክርስቲያን ተጠልላችሁ ነው የምትገኘው።
አዎ።
አይዞሽ እንግዲህ እግዚአብሔር ይርዳሽ፣ ከአንቺ ጋር እግዚአብሔር ይሁን። በርቺ።